ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች ሁሉ ሰላም፣ የሰላም ፈጣሪ ሰላሙን በያላችሁበት ያብዛላችሁ። ፍቃዱ ተገኘ ነኝ። ቻናሉ ደግሞ የሰው ዓለም። ለቻናሌ አዲስ ከሆናችሁ ቻናሌን subscribe በማድረግ ቤተሰብነታችንን እናጠናክር። እንዲሁም ቪዲዮውን like በማድረግ ብትጀምሩ ለበርካቶች እንዲደርስ ለማድረግ ይረዳናልና like ይደረግ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት እምቢባዮችና ሌሎች አጫጭር ልቦለዶች በሚል ርዕስ በጋሽ ሳህለስላሴ ብርሃነ ማርያም በ1982 ዓ.ም ከተተረጎመው መጽሐፍ ላይ ንጹሐ ፍቅረኛ የተሰኘውን ቆንጆና ጣፋጭ ታሪክ ሲሆን ተርጓሚውን ጋሽ ሳህለስላሴ ብርሃነ ማርያምን እንዲህ ያለውን መጽሐፍ ስላዘጋጁልን ምስጋናዬን ማቅረብ እወዳለሁ። መጽሐፉ ላይ የሚገኙትን ሌሎች ታሪኮች ከመጽሐፉ ታነቡት ዘንድ እየጋበዝኩ እነሆ ወደ ትረካው። ከዛ በፊት ግን ቪዲዮን like ማድረግ እንዳትረሱ፣ ቻናሉንም subscribe ያላደረጋችሁ subscribe ይደረግ። መልካም ቆይታ። ንጹሐ ፍቅረኛ ሳህለስላሴ ብርሃነ ማርያም እንደተረጎሙት። ሕዝብ በሚበዛበትና ኃያል በሆነው በጄኖዋ ከተማ በጣም ሀብታም የሆነ ነጋዴ ይኖር ነበር። ይህ ነጋዴ ብዙ አይነት ሸቀጣ ሸቀጥ በመርከብ ጭኖ ወደ ውጭ አገር በተለይም ወደ እስክንድሪያ ወስዶ ያጣራው ነበር። ከወጣትነቱ ጀምሮ 50 ዓመት እስከ ሞላው ድረስ ንግድ ከማካሄድና ሀብት ከማፍራት በስተቀር ሌላ የሚያስደስተው ነገር አልነበረም። 50 ዓመት ከሞላው በኋላ ግን ስለ ሁኔታው ያስብ ጀመር። ጊዜውን ሁሉ በንግድና ሀብት በመሰብሰብ ስላሳለፈው ትዳር ለመያዝና አባት ለመሆን ያሰበበት ወቅት አልነበረም። ስለሆነም ጥሮ ግሮ ያገኘውን ከፍተኛ ሀብት የሚያወርሰው ልጅ እንደሌለውና የወጣትነት ዘመኑን ማለፉን ሲገነዘብ በጣም አዘነ። በዚህ ሁኔታ እያለ በጄኖዋ ከተማ በየዓመቱ የሚከበረው የልጆች በዓል ደረሰ። ሕፃናቱ በበዓሉ ቀን በልዩ ልዩ ልብስ አሸብርቀው ማንነታቸውም እንዳይታወቅ ፊታቸውን በምናምን ሸፋፍነውና ሌላ ሰው መስለው በዓሉ ከሚከበርበትና ወላጆቻቸውም ከሚገኙበት ስፍራ መጥተው ጨዋታ ያሳዩ ጀመር። የጄኖዋው ነጋዴ በዚሁ በዓል ስፍራ ተገኘ። ያ ሁሉ ወላጅ በተሰበሰበበት ሕፃናቱ ሲጨፍሩና የስፖርት እንቅስቃሴ ሲያሳዩ ወላጆቻቸውም ባዩት ሁሉ ሲደሰቱ ነጋዴው የባሰ ሐዘንና ትካዜ አደረበት። ሐዘኑና ትካዜው ከሚሸከመው በላይ ሲሆንበት በበዓሉ ቦታ መቆየት አላስችል ብሎት ወደ ቤቱ ገሰገሰ። ከዚያ ሲደርስ ወደ ወና ክፍሉ ገብቶ እንዲህ ይል ጀመር። ምን አይነቱ አሳዛኝ ሰው ነኝ! ያልታደልኩ ፍጡር፣ መከረኛ ሰው። በባህርና በየብስ ስንከራተት ኖርኩ። ለአደጋ እየተጋለጥኩ ላቤን እያፈሰስኩ እየወጣሁ እየወረድኩ ሀብት ንብረት አካበትኩ። ነገር ግን የሁሉ ከንቱ ልፋት መሆኑን አሁን ገና ተገነዘብኩ። ወራሽ የለኝም። ስሜን የሚያስጠራኝ ልጅ የለኝም። ከሞትኩ በኋላ ወዲያው የምረሳ ሰው ነኝ። እንዴት ከዚህ ሁኔታ ለመድረስ ቻልኩ? በወጣትነቴ ዘመን ይህንን ሁሉ ሳላመዛዝን እንዴት ቀረው? ትዳር አምሮኝ አያውቅም። እንዲያውም ያስፈራኝ ነበር። ያስፈራኝ ስለነበረም ነው ሚስት ሳላገባ የቀረሁት። ትዳር ያዝ፣ አባቱን ሚስትን ፈልግልህ ብለው ምክር የሰጡኝ ወዳጆች ነበሩኝ። እኔ ግን አልሰማቸውም። ምክራቸውን ናኩባቸው። ከዚህም አልፌ ምክራቸውን ጠላውባቸው። እና ታዲያ አሁን ሳየው ልጅ የወለዱ ወላጆች እንዴት የታደሉ ናቸው! ወራሽ አላቸው፣ ስማቸውም ተቀብሮ አይቀርም። ዛሬ ስንት ወላጆች ከልጆቻቸው ጋር ሲጫወቱ አየሁ። እነዚህ ወላጆች የወጣትነት ጊዜያቸውን እንደኔ አላባከኑትም። በወቅቱ አግብተው በወቅቱ ወለዱ። እንደኔ ሀብት ባይተርፋቸውም እንኳን ላላቸው ትንሽ ቅርስ ወራሽ አላቸው። እንዴት እቀናባቸዋለሁ! አይ ትዳር እንዴት ያለ ክቡር ነገር ነው! የጄኖዋው ነጋዴ ለረዥም ጊዜ እንዲሁ ካሰበና ካሰላሰለ በኋላ ለችግሩ መፍትሄ በመሻት እንዲህ ሲል ያነበንብ ገባ። ምንም እንኳን በእድሜ የገፋው ብሆንም በሐዘንና በትካዜ ለመኖር አልፈልግም። ቢከፋ ቢከፋ ሁኔታዬ ከወፎች ሁኔታ ጋር ቢመሳሰል ነው። ወፎች እንቁላል ከመጣላቸው በፊት የወፍ ጎጆ ይሰራሉ። እኔስ ብሆን ከማግባቴ በፊት ተሯሩጬ ሀብት አፈራው እንጂ ምን አጠፋው? ለወደፊቱ ትዳር ቢይዝ ለራሴ ለሚስቴና ለብዙ ልጆቼ የሚተርፍ ሀብት አለኝ። እግዜር ምስጋና ይግባውና ደግሞም ይህንን ያክል አላረጀውም። አካሌ እስከዚህም አልደከመም። አሁንም ቢሆን ትዳር ለመያዝና የልጆች አባት ለመሆን እድል አለኝ። አሁን ማድረግ የሚገባኝ ተስማሚ የምትሆን ሚስት ፈልጌ ማግኘት ነው። ይህንን አነብንቦ ሲጨርስ ሁለት ጓደኞቹ እንዲጠሩለት ሰው ላከባቸው። ሁለቱም እንደሱ መርከበኛ ነጋዴዎች ናቸው። ጓደኞቹ ተጠርተው ሲደርሱለት ሚስት ለማግባት ቁርጥ ሐሳብ ማድረጉን ገልጾላቸው በማፈላለጉ እንዲረዱት ጠየቃቸው። ጓደኞቹ ሚስት ለማግባት ቁርጥ ሐሳብ በማድረጉ ደስ ብሏቸው አጨበጨቡለት። በተቻላቸውም ሁሉ ሚስት እንደሚያፈላልጉለት አረጋገጡለት። እነሱ ለጓደኛቸው የምትሆነውን ሚስት ሲያጠያይቁ ሳሉ እሱ ራሱ ለማግባት በጣም ስለተቻኮለ በከተማ ውስጥ ያሉትን ልጃገረዶች ያስስ ጀመረ። ውብ ውብ የሆኑ ወጣት ልጃገረዶች። እንዲሁ ሲያስስ ሳለ ትሆነኛለች የሚላት አንዲት ልጃገረድ አገኘ። ወላጆቿ ሐቀኛ ሰዎች ናቸው። ልጅቷ በጣም ውብ ነች። እድሜዋ በግምት 15 ዓመት ይሆናል። ሸጋ ጠባይና መልካም አስተዳደግ ያላት ልጅ ነች። ስለ መልካም ምግባሯና ስለ ጠቅላላ ሁኔታዋ ከተረዳ በኋላ ይቺን ልጅ ለትዳር በጣም ፈለጋት። ወላጆቿም ይሰጡት ዘንድ ለመናቸው። ምንም እንኳን ወላጆቿ አይሆንም ብለው ለጊዜው ቢያስቸግሩትም በመጨረሻ ተሸንፈው ልጃቸውን ሊድሩለት ተስማሙለት። ወዲያውኑ ተጫጭተው ጥሎሽ ከፈላቸው። ድሮ በንግድ ሥራ ተሰማርቶ ሀብት በሚያፈራበት ጊዜ ንግዱ ስለሰመረለት በጣም ደስ ብሎት ይኖር ነበር። አሁን ደግሞ ይቺን ሸጋ ልጅ እንደሚያገባትና ሸጋ ልጆችም እንደምትወልድለት እርግጠኛ ሲሆን ከምንጊዜም የበለጠ በጣም ከፍተኛ የሆነ ደስታ ተሰማው። ሰርጉ በከፍተኛ ድግስ ተከበረ። ሰርጉ ከተፈጸመ በኋላ የድሮ ኑሮውን ፈጽሞ ረሳው። ይህም ማለት እንደ ድሮው በመርከብ እየተጓዘ ንግድ ማካሄዱን ትቶ ከሚስቱ ጋር በደስታ ይኖር ጀመር። ጊዜው ውሎ ሲያድር ግን እየሰለቸው ሄደ። እንደ ጥንቱም በመርከብ እየተጓጓዘ ንግዱን ለማካሄድ አዲስ ፍላጎት አደረበት። ባህር ስለጠራው ወደ እስክንድሪያ ለመሄድ ያልም ጀመር። ስራ ፈቶ እቤት መቀመጥ የማያስችለው ሆነበት። ሆኖም እንደገና መርከበኛ ነጋዴ ሆኖ ለመጓጓዝ ቁርጥ ሐሳብ ቢያደርግም ስለዚህ ጉዳይ ለባለቤቱ አልነገራትም፣ አትስማማኝም ብሎ በመፍራት። በሌላም በኩል በልቡ ውስጥ ፍርሃትና ጥርጣሬ ስለነበር የንግድ እንቅስቃሴውን ወዲያውኑ ለመጀመር አልቻለም። ፍርሃትና ጥርጣሬ ያሳደረበት የባለቤቱ ሁኔታ ነበር። ባለቤቱ ልጅ እግርና ጠባዬ መልካም ናት። ትቷት ሩቅ አገር ብሄድ ራሷን ተቆጣጥራ በንጽህና ትኖራለች ብሎ ለማመን አልቻለም። ደግሞም ሴቶች በተፈጥሯቸው ተለዋዋጭ ባህሪ እንዳላቸው ያውቃል። እንኳን ሩቅ አገር ሄዶ ይቅርና እዚያው በሚኖርበትም ጊዜ ቢሆን ወጣት ወንዶች በቤቱ አካባቢ እንደሚያንዣብቡ ያውቃል። ታዲያ እሱ ሩቅ አገር ከሄደ በቤቱ አካባቢ ከማንዣበብ አልፈው በቤቱ ውስጥ ገብተው በሱ ፈንታ እንዳይተኩ ፈራቸው። ለረጅም ጊዜ መንፈሱን ሲያስጨንቅ ኖረ። ስለ ጉዳዩ ግን ከማንም ጋር አንስቶ አላወጋም። ሆኖም በእድሜው የገፋ ሰው በመሆኑ ስለ ትዳሩ፣ ስለ ሚስቱና ስለ ቤቱ እስከዚህም መጨነቅና መጠበብ እንደሌለበት አምኖ እንዲህ ብሎ ያነበንብ ጀመር። ከመሞት መኖር ይሻላል። በአጭር ጊዜ ውስጥ በመርከብ መጓጓዝና መነገድ ካልጀመርኩ በስተቀር እንደምሞት እርግጠኛ ነኝ።
ነገር ግን ባለቤቴን ትቻት እሄዳለሁ ወይ? አዎን፣ ትቻት መሄድ አለብኝ። እሷም እንዳፈቀዳት ሆና ትኑር። ከትዳር የሚገኘውን አነስተኛ ደስታ ብቻ በማግኘት እኖራለሁ የሚለው ሐሳብ ያናደደኛል፣ ያስቆጣኛል። የፈለግኩትን ሁሉ ለማድረግ ሙሉ ነፃነት እንዲኖረኝ እፈልጋለሁ። እግዚአብሔር ይህንን ይነሳኛል ብዬም አላምንም። አዛውንቱ ነጋዴ በዚህ ሁኔታ ካነበነበ በኋላ የጥንት ጓደኞቹን ፍለጋ ሄደ። ድሮ ያደርገው እንደነበረም ሸቀጣሸቀጥ በመርከብ ጭኖ ከነሱ ጋር ወደ እስክንድሪያ ለመጓዝ እንዳቀደ አጫወታቸው። በውድ ባለቤቱ በኩል ያለበትን ችግር ግን አልነገራቸውም። እነሱም ለጉዞ እንዲዘጋጅና ነፋሱ ጥሩ በሆነበት ወቅት ጉዞ እንደሚጀምሩ ነግረውት ወደ ቤቱ ተመለሰ። ወደ ቤቱም እንደተመለሰ ሚስቱን እክፍሏ ውስጥ ብቻዋን አገኛትና እንዲህ አላት። ከሕይወቴ አብልጬ የምወድሽ ውድ ባለቤቴ፣ አንድ የምነግርሽ ነገር አለና እንዳታዝኝብኝ እለምንሻለሁ። የእግዚአብሔር ፍቃዱ ከሆነ ድሮ አደርገው እንደነበረ ሁሉ ወደ እስክንድሪያ ለመሄድ አስቤያለሁ። ንግድ ስራዬ ሙያዬ ስለሆነ በውሳኔ ቅር እንደማትሰኝብኝ ተስፋ አለኝ። ቤት፣ ንብረት፣ መልካም ስምና ዝና እንዲሁም ብዙ ወዳጅ ለማፍራት የቻልኩት በዚሁ በንግድ ስራዬ አማካኝነት ነው። ላንቺም ቢሆን በዚህ ከተማ ማንኛውም ሴት የሌላትን ጌጣጌጥ፣ ልብስና ሌላም ሌላም ነገር የገዛውልሽ ከማካሄደው ንግድ ባገኘው ትርፍ ነው። ስለሆነም ያሁኑ ጉዞ ቅር እንዳያሰኝሽ እፈልጋለሁ። ደግሞም በቶሎ እመለሳለሁ። የአሁኑ ጉዞ የሰመረልኝ ከሆነ የመጨረሻ ጉዞ ይሆናል። ከዚያ በኋላ ሌላ ጉዞ አላደርግም። እኔ እስክመለስ ድረስ ያለኝን ሀብት ንብረት የምታስተዳድሪው አንቺ ትሆኛለሽ። ከመሄዴ በፊት ግን አንዳንድ የምለምንሽ ነገሮች አሉ። መጀመሪያ እኔ ጉዞ በምሄድበትና ተዝናንቼ በምኖርበት ጊዜ አንቺም ተደስተሽ እንድትኖሪ እለምንሻለሁ። አንቺ ደስ ብሎሽ እንደምትኖሪ ካወቅኩ እኔም በጉዞዬ ይበልጥ ደስ ይለኛል። ሁለተኛ፣ በአንቺና በእኔ መሃል የምንደብቀው ነገር መኖር የለበትም። ማንኛውም አይነት ክብር፣ የገንዘብ ትርፍና ዝና የሁላችን መሆን ይገባዋል። አንዳችን ክብር አግኝተን አንዳችን ክብር ልናጣ አንችልም። እንዲሁም አንዳችን ከሚያስፈራ ሁኔታ ወድቀን አንዳችን ከሚያኮራ ሁኔታ ልንገኝ አንችልም። በሌላ አነጋገር ማናቸውም ነገር የጋራችን መሆን አለበት። እዚህ ብቻሽን ትቼሽ ጉዞ ስሄድ ወጣት ውብና ልበ ሩህሩህ ልጅ መሆንሽን የምረሳ አይምሰልሽ። እኔ በሌለውበት ብዙ ወንዶች እንደሚመኙሽም አውቃለሁ። እኔ በሌለውበት ከሌላ ወንድ ጋር እንዳትታይ ቁርጥ ሐሳብ እንደምታደርጊ ባውቅም ልጅነትሽንና ውበትሽን ሳይ ሌላ ወንድ ሳታውቂ እኔ እስከምመለስ ድረስ ችለሽ የምትቆይ አይመስለኝም። ይኸውም ማንኛውም ስጋ ለባሽ ከዚህ አይነት ፈተና ሊገለል አይችልምና ነው። ስለሆነም እኔ በሌለውበት ሌላ ወንድ ብታውቂ ቅር አልሰኝም። ተፈጥሮሽ ያስገደደሽ እንድታደርጊ ፈቃዴ ነው። ሆኖም እስከተቻለሽ ድረስ ቃል ኪዳናችንን ሳታፈርሺ እንድትቆይኝ አደራልሻለሁ። በአንቺ ላይ የበላይ ጠባቂ አላደርግብሽም። ራስሽን ራስሽ ጠብቂው። ማንኛውም ሴት ልታደርገው የምትፈልገው ነገር ካለ ከበላይ ሆኖ የሚቆጣጠራት ሰው ቢኖርም ባይኖርም ለማድረግ የፈለገችው እንድታደርግ የሚያግዳት ኃይል የለም። አንቺም ስጋሽ ገፋፍቶሽ ሌላ ወንድ ለማወቅ ከተገደድሽ አድርጊው። ነገር ግን በአደባባይ እንዳይታወቅብሽ ተጠንቀቂ። በአደባባይ ከታወቀብሽ አንቺን እኔንና ወዳጆቻችንን ሁሉ እፍረት ላይ ይጥለናል፣ ያዋርደናልም። እና በንጽህና ለመኖር ሳትቺ ከቀረሽ ጉዳዩን በሚስጥር እንድትይዢው የተቻለሽን ሁሉ አድርጊ፣ ስምሽ እንዳይጎድፍ። ይህንን ማድረግ እንዴት እንደሚቻልሽ እኔ ገልጽልሻለሁ። እንደምታውቂው በከተማችን ውስጥ ብዙ መልከ ቀና ወንዶች አሉ። ከነዚህ መካከል አንዱን ብቻ መርጠሽ ያዢ። ከመረጥሽው ወንድ ጋር የፈለግሽውን አድርጊ። የመረጥሽው ወንድ ግን ወሮ በላ ወይም አታላይ ወይም መጥፎ ስም ያለው ሰው እንዳይሆን። ከእንዲህ አይነቱ ወንድ እኮ አልሽ ዋለም አደረም የሰራችሁት ሁሉ ገሃድ መውጣቱ አይቀርም። ስለዚህ የምትመርጪው ወንድ አዋቂና በጣም ጥንቁቅ መሆን ይገባዋል። የዚህ አይነቱን ሰው መርጠሽ ከያዝሽ ሚስጥርሽን አያባክንብሽም። ይህንን እንዳትረሺ እለምንሻለሁ።
ሌሎች ሴቶች የዚህ አይነት ምክር ሲሰጣቸው የሚሰጡትን አይነት ምላሽ እንድትሰጭኝ አልፈልግም። እነሱ የሚሰጡት ምላሽ እንዲህ የሚል ነው። ኦ ባለቤቴ፣ እንዲህ ስትል ምን ማለትህ ነው? ስለ እኔ እንዲህ ያለ የተሳሳተ አስተያየት ሊኖርህ እንዴት ቻለ? እንዲህ ያለ አስጠሊታ ወንጀል ትፈጽማለች ብለህ እንዴት ገመትክ? ኧረ እግዚአብሔር አያድርገው። እኔም የሰጠኸኝን ምክር ፈጽማለሁ ብዬ ቃል ልገባልህ አልችልም። እንዲህ ያለ ኃጢአት ከመስራት ይቅርና ለመስራት ከማሰብ እንኳን መሬት ተከፍታ ብትውጠኝ እመርጣለሁ። ውዷ ባለቤቴ፣ እንደዚህ ያለውን ምላሽ እንድትሰጭኝ አልፈልግም። አንቺ ንጽህናሽን ጠብቀሽ ለመኖር እንደምትፈልግ ያውቃለሁ። እስከ ቻልሽ ድረስ ንጽህናሽን ጠብቀሽ እንድትኖሪ ምኞቴ ነው፣ ስሜትሽን ለመቆጣጠር ሳትችይ ከቀረሽ በስተቀር። ደጉ የጄኖዋ ነጋዴ ይህንን ብሎ ሲጨርስ የሚስቱ ፊት ቀላ፣ ሰውነቷም ተንቀጠቀጠ። ለትንሽ ጊዜም መናገር አቅቷት ዝም ብላ ቆየች። በኋላ ግን ሰውነቷን ተቆጣጠረችና እንዲህ ስትል መለሰችለት። ውዱና ደጉ ባለቤቴ፣ አሁን በተናገርከው ሁሉ እንደተረበሽኩ ከዚህ ቀደም በሕይወቴ ሙሉ ተረብሼ አላውቅም። እንዲህ ያለ ነገር ሰምቼም አላውቅም። ጠባይን እያወቅክ እንዲህ ያለ ስህተት ከመስራት ልትቆጠቢ አትችይም ትላለህ፣ በእድሜ ወጣት ስለሆንኩ። አንተ በሌለህበት የጋብቻ ቃል ኪዳናችንን ሳላፈርስ ለመኖር የምችልም አይመስልህም። የተናገርከው ቃል ሁሉ መንፈሴን በጣም ረብሾታል፣ ሰውነቴንም አንቀጠቀጠው እና አሁን ምን ብዬ መልስ እንደምሰጥ ቸግሮኛል። ላንተ ታማኝ ሳልሆን ከምቀር ብቻ ሳይሆን ላንተ አፍታ እንኳን ታማኝ ላለመሆን ከማሰብ እግዚአብሔር መሬት እንዲሰነጠቅ አድርጎ እዚያ ቢወረውረኝ እጅና እግሬ ተቆራርጦ ቢጣልና ክፉና አሰቃቂ ሞት ብሞት እመርጣለሁ። ምንስ ቢሆን እንዲህ ያለ ኃጢአት እንዴት እፈጽማለሁ? ትእዛዝህን ሁሉ እንደምፈጽም ንጽህናዬን ይዤ እንደምጠብቅ ላረጋግጥልህ እወዳለሁ። በእኔ ላይ ጥርጣሬ አይኑርህ። ይልቁንስ ሌላ የምታዘኝ ወይም የምትፈልገው ነገር ካለ ንገረኝ። ፈቃድህን ሁሉ ለማሟላት ዝግጁ ነኝ። በሚስቱ መልስ በጣም ስለረካ ደጉ ነጋዴ እምባ አውጥቶ አለቀሰ፣ የደስታ እምባ። ቀጥሎም እንዲህ አላት። ውድ ባለቤቴ፣ የፈለግኩትን ቃል ኪዳን ስለሰጠሽኝ ይህንን ቃል ኪዳን እንድትጠብቂ እለምንሻለሁ። በማግስቱ የደጉ ነጋዴ የሥራ ባልደረቦች ጉዞ እንዲጀምሩ ሰው ልከው አስጠሩት። እሱም ባለቤቱን ተሰናብቷት ሲሄድ እግዚአብሔር በሰላም ያቆይሽ አላት። እሱና ባልደረቦቹ የመርከብ ጉዟቸውን ተያያዙት። ከጥቂት ቀናት በኋላም እስክንድሪያ ደረሱ። እዚያ ከደረሱ በኋላ የወሰዱትን ሸቀጣ ሸቀጥ ሲሸጡና ለመልስ ጉዟቸው የሚያስፈልጋቸውን አዳዲስ ሸቀጣ ሸቀጥ ሲገዙ ረዥም ጊዜ ቆዩ። የነጋዴው ሚስት ብቻዋን ነበር የምትኖረው። በስራ የምትረዳትና የምትላላካት አንዲት ትንሽዬ ልጅ ብቻ ነበረቻት። ጊዜው ውሎ ሲያድር ይቺ የልጅ እመቤት ባሏን ቀስ በቀስ ትረሳው ጀመር። በከተማው ያሉ ወጣቶች ስለ ነጋዴው ጉዞ መሄድ ሲሰሙ ልጅቱን ለመጠየቅ መመጣጣት ጀመሩ። በመጀመሪያ እቤቷ ቁጭ ብላ ለነሱ ሳትታይ ትኖር ነበር። እነሱ ግን በየቀኑ ከቤቷ አጠገብ መጥተው ሙዚቃ ሲጫወቱና ሲዘፍኑ ስትሰማ በመስኮቱና እነሱ ሳያዩዋት ታያቸው ነበር። ዘፈናቸውንና ጭፈራቸውን ስለወደደችው ስሜቷ ይቀሰቀስባት ጀመር። በዚህም አልቆመችም። ቀስ በቀስ የወንድ አምሮት እያደረባት ሄደ። ደሞም ከወንድ ጋር ለመዳራት ብትፈልግ እንደፈለገችው ለመሆን ቦታና ጊዜ እንዳላት ተገነዘበች። ምክንያቱም የሚቆጣጠራት ማንም ሰው አልነበረምና። ቀጥሎም የባሏን ምክር አስታውሳ የባሌን ምክር መስማት አለብኝ አለች ለራሷ። ሌላ ወንድ ካማረሽ እንዳሻሽ ሁኚ ብሎኛል። ንጽህናዬን ጠብቄ ለመኖር ካልቻልኩ አዋቂና ጥንቁቅ ወንድ እንድመርጥ እንጂ ከማንም ወራዳ ጋር እንዳልዳራ መክሮኛል። እንዳለውም አዋቂና ጥንቁቅ የሆነ ወንድ መፈለግ ይኖርብኛል። የምመርጠው ወንድ ወጣት ሆኖ እንደ ሽማግሌ አዋቂና የተማረ መሆን ይገባዋል። ባሌ እንድመርጥ ያሳሰበኝ የዚህ አይነቱን ፍቅረኛ ነውና። ይህንን ሁሉ በሐሳቧ ስታወጣና ስታወርድ በነበረችበት ጊዜ አንድ የተማረ ወጣት ከቦሎኛ ዩኒቨርሲቲ ወደ ትውልድ ከተማው ወደ ጄኖዋ ተመልሶ ነበር። የጸሐፊነት ስራም ይሰራ ነበር። የተማረው ወጣት በየቀኑ በገበያው ስፍራ ወዳለው ማዘጋጃ ቤት ይመላለስ ነበር። ወደ ማዘጋጃ ቤቱ በሚሄድበት ጊዜ በወጣቷ እመቤት ቤት በኩል ያልፍ ነበር። ወጣቷ እመቤት ገና ስታየው ወደደችው። ከሱ ጋር ፍቅር ያዛት። ሚስጥርም የሚያባክን ሰው ነው ብላ አላመነችም። ይሁን እንጂ በምን መንገድ ለሱ ያላትን ፍቅር ለመግለጽ እንደምትችል ግራ ተጋባች። ዘዴ በማጣቷም በስጨት ሳትል አልቀረችም። በመጨረሻ ግን አንድ ሐሳብ መጣላትና እሱ በቤቷ አጠገብ በሚያልፍበት ጊዜ እንዲያያት አጊጣ ለብሳ በቤቷ ሰገነት ለመቀመጥ ወሰነች። ከዚያን ጊዜ በፊት በቤቷ ሰገነት መቀመጥ ልማዷ አልነበረም። አሁን ግን አዘውትራ ከዚያ ትቀመጥ ጀመር። ወጣቱ ግን በዚያ በሚያልፍበት ጊዜ ወደ ግራም ሆነ ወደ ቀኝ ሳይመለከት ያልፍ ስለነበር ልብ ሳይላት ቀረ። እቅዷ አልሰምር ሲላት አዘነች። ሆኖም ለወጣቱ ያላት ፍላጎት በዋለ ባደረ እየበረታባት ስለሄደ በሆነው ዘዴ ልታገኘው ወሰነች። ብዙ ዘዴ በሐሳቧ አውጥታ ካወረደች በኋላ የምትረዳትን ትንሽዬ ልጅ ልትልክበት ወሰነች። ልጅቷንም ጠራቻትና እንዲህ ካለው ወጣት ዘንድ ሂደሽ የእገሊት ሚስት ትፈልጋለች ብለሽ ንገሪው ስትል ነገረቻት። ለምን ፈለገችኝ ብሎ ከጠየቀሽ አላውቅም፣ ነገር ግን በተቻለ ፍጥነት እቤቷ እንድትመጣ ትፈልጋለች ብለሽ ንገሪው አለቻት። ትንሽቱ ልጅ መልእክቱን ለማድረስ ወጣቱ ዘንድ አመራች። ወጣቱ ራት ተጋብዞ ከጓደኞቹ ጋር ራት በመብላት ላይ መሆኑ ተነገራት። ልጅቱ ወደ ተነገራት ቤት አመራች። ከዚያም ስትደርስ ውስጥ ገብታ ለተሰበሰቡት ሰዎች ሰላምታ ከሰጠች በኋላ ወጣቱን ለማነጋገር እንደምትፈልግ ተናገረች። የተማረው ወጣት ነጋዴውንና ቤቱን ከልጅነቱ ጀምሮ ደህና አድርጎ ያውቃቸዋል። ነጋዴው ሚስት እንዳገባ ግን አያውቅም፣ ሚስቱንም አያውቃትም። ስለሆነም የተላከችው ልጅ መልእክቱን ስትነግረው ወጣቷ የቤት እመቤት ባሏ በሌለበት ወቅት አንዳች ከባድ ችግር ገጥሟት እርዳታ ፈልጋ ይሆናል ሲል አሰበ። ይኸውም ነጋዴው ወደ እስክንድሪያ መሄዱን ያውቅ ስለነበርና ወጣቷ እመቤትም ለሌላ ጉዳይ እንደፈለገችው ባለመጠርጠሩ ነበረ። ትንሽቱን ልጅ በጥሞና ካዳመጣት በኋላ እሺ ጥሩ ነው፣ እራት በልተን ከጨረስን በኋላ እመጣለሁ ብሏል ብለሽ ንገሪያት አላት። ልጅቱ መልእክቱን ማድረሷንና እሱም እመጣለሁ ማለቱን ለእመቤቷ ስትነግራት እመቤቷ እጅግ በጣም ደስ አላት። ከደስታዋም የተነሳ ሰውነቷ ተንቀጠቀጠ። ምን ማድረግ እንደሚገባት ግን ግራ ተጋብታ ቆየችና በመጨረሻም ቤቱ በደንብ ተጠርጎ እንዲጸዳ አልጋዋና ረዥሙ ሶፋም እያንዳንዳቸው የሚያምር አልጋ ልብስ እንዲነጠፍባቸው አደረገች። እሷም ምርጥ ልብሶቿን ለብሳ ውድ ጌጣጌጧን አድርጋ ትጠባበቀው ጀመር። ወጣቱ ጸሐፊ እንዲመጣላት በጣም ስለጓጓች ጊዜው አላልፋላት። ትዕግስት ስላጣች ምናልባት ሲመጣ በሩቅ ይታየኛል በማለት ወደ ላይኛው ክፍሏ ወጣች። እዚያ ግን ብዙ አልቆየችም። ወዲያውኑ ወደ ታችኛው ክፍል ተመልሳ ከወዲህ ወዲያ ከወዲያ ወዲህ እየተራመደች ትቅበጠበጥ ገባች። በመጨረሻም እንደገና ወደ ሌላኛው ክፍል ወጥታ ለፍቅረኛው ያሰበችውን ምግብና ሌላም ሌላም ነገር ታዘጋጅ ጀመር። ትንሽቱ ልጅ በታችኛው ክፍል እንድትቆይና ፍቅረኛዋ ሲመጣ ተቀብለው ወደ ላይኛው ክፍል እንድታመጣው ነግራታለች። ፍቅረኛዋ ከቤት ሲደርስ ትንሽቱ ልጅ ተቀብላ ወደ ውስጥ አስገባችውና በሩን ዘጋችው። እሱን ተከትለው የመጡት አሽከሮቹ ግን እሱ እስኪመለስ እደጅ እንዲቆዩ ተነገራቸው። ወጣቷ እመቤት የፍቅረኛዋን መምጣት ስትሰማ ደስታ ስለፈነቀላትና ልጅቱ እላይ እስክትመጣ ድረስ ለመቆየት ትዕግስት ስላጣች ልትቀበለው ወደ ታችኛው ክፍል ስትሮጥ ወርዳ የጨዋ ሰላምታ ሰጠችው። ከዚያም በኋላ እጁን ይዛ ወደ ላይኛው ክፍል መራችው። ከላይኛው ክፍል ሲደርሱ ፍቅረኛዋ በጣም ተገረመ። የተገረመው እዚያ ተዘጋጅቶ በጠበቀው ነገር ሁሉ ብቻ ሳይሆን በወጣቷ እመቤት ውበትም የተነሳ ነበር። ከረዥሙ ሶፋ አጠገብ በነበረው ኩርሲ ቁጭ አለች። እሱም ባጠገቧ በሌላ ኩርሲ እንዲቀመጥ ጋበዘችው።
ረዘም ላለ ጊዜ አንዳችም ቃል ሳይለዋወጡ ዝም ዝም ተባብለው ቆዩ። እሱ በበኩሉ ንግግሩን እሷ እንድትጀምርና የገጠማት ችግር ካለ እንድታዋየው ፈለገ። እሷ ደግሞ ወጣቱ ጸሐፊ የተማረ አዋቂ በመሆኑ ለምን እንደፈለገችው ሳትነግረው ያውቃል ብላ በማመን ንግግሩን እሱ እንዲጀምር ፈለገች። ጠብቃ ጠብቃ እሱ በቅድሚያ የማይናገር መሆኑን ስትገነዘብ እንዲህ ትለው ገባች። ውድና እውነተኛ ወዳጄ፣ አንተ የተማርክ ወጣት፣ ለምን እንዳስጠራው አሁኑኑ ልነግርህ እወዳለሁ። ከባሌ ጋር በደንብ እንደምትተዋወቁ ተስፋ አለኝ። ባሌ ድሮ ያደርገው እንደነበር ሁሉ ሸቀጣ ሸቀጥ ለማምጣት ስለፈለገ እዚህ ብቻዬን ትቶኝ ወደ እስክንድርያ ሄዷል። ከመሄዱ በፊት በንጽህና እንዳልኖር ተፈጥሮዬ እንደሚያስገድደኝና እሱ በሌለበት ሌላ ወንድ ማወቄ እንደማይቀር ነግሮኛል። ባሌ ይህንን አስቀድሞ ማወቁ በጣም አዋቂ የሚያሰኘው ነው። ምክንያቱም በዚያን ጊዜ እንዲህ ሲለኝ እውነት አልመሰለኝም ነበር። አሁን ግን እነሆ የወንድ አምሮት አድሮብኛል። የወጣትነቴን ጊዜ በከንቱ ላባክነው አልፈልግም። ለጋ ተክሎች የሚያስፈልጋቸውን ሲያጡ እንደሚጠወልጉና እንደሚደርቁ ሁሉ እኔም በለጋነት ዘመኔ ማድረግ ያለብኝን ካላደረግኩ ጠውልጌና ደርቄ እንደምቀር ባሌ አስቀድሞ ነግሮኛል። ባሌ በተጨማሪ የነገረኝና ያስጠነቀቀኝ ነገር አለ። የተፈጥሮ ደካማነት ያሸንፎኝ ሌላ ወንድ ባፈቅር የማፈቅረው ወንድ አዋቂና ሚስጥራችንን ለመደበቅ የሚችል መሆን አለበት ሲል አስጠንቅቆኛል። በከተማችን ውስጥ እንዳንተ አዋቂና ሚስጥር የማያወጣ ወጣት ያለ አይመስለኝም። ይህንን ስል አልፈልግሽም ብለህ እንደማታሳፍረኝ በመተማመን ነው። እንደምታየኝ ብቸኛ ስለሆንኩ ባሌ በሌለበት የባሌ ምትክ ልትሆንልኝ ትችላለህ። ይኸውም ማንም ሳያውቅ በሚስጥር የምናደርገው ይሆናል። ለፈለግነው የፍቅር ድርጊትም ቦታ፣ ጊዜና ጥሩ አጋጣሚ ሞልቶናል። ወጣቱ ጸሐፊ በልጅቷ ንግግር ሳይገረምና ስሜቱ ሳይነካ አልቀረም። ስሜቱን ግን ደበቃት። ቀኝ እጇን ለቀም አድርጎ ይዞ ፈገግ አለና ቀጥሎ ያለውን መልስ ሰጣት። ይህንን እድል በማግኘቴ እግዚአብሔርን ማመስገን ይገባኛል። ይህ ቀን ለእኔ የደስታ ቀን ነው፣ የታላቅ ደስታ ቀን። ከአሁን ወዲያ እድለኛ አይደለሁም የምልበት አንዳችም ምክንያት አይኖረኝም። እንዳንቺ ላለች ውብና ደግ ልጅ ፍቅረኛ መሆን መታደል ነው። እኔና አንቺ እንዴት ያለ የደስታ ጊዜ ለማሳለፍ እንደምንችል ሳስብ ናላዬ ይዞራል። ከኔ ይበልጥ እድለኛ ሰው የትም የሚገኝ አይመስለኝም። ሆኖም ፍቅራችንን እንዳንጨርስ እንቅፋት የሚሆነን ነገር በመኖሩ ሳላዝን ልቀር አልችልም። ወጣቷ እመቤት ፍቅራቸውን የሚያደናቅፍ መሰናክል ይኖራል ብላ አላሰበችም ነበር። አሁን ግን መሰናክል መኖሩን ሲገልጽላት እጅግ በጣም አዘነች። ሆኖም አንድ መላ ይፈለግለታል በማለት መሰናክሉ ምን እንደሆነ አሁኑኑ እንዲገልጽላት ለመነችው። መሰናክሉ ከጊዜ በኋላ ሊወገድ የማይችል ከባድ መሰናክል አይደለም አላት። አየሽ፣ በቦሎኛ ዩኒቨርሲቲ ይማር በነበረበት ጊዜ የከተማው ነዋሪዎች በገዣቸው ላይ አምፀው ተነሱ። እኔና ጓደኞቼ ይህንን አመጽ የቆሰቆሳችሁ እናንተ ናችሁ ተብለን ተከሰስን። በዚህ ምክንያት ታስሬ ነበር። ምንም እንኳን የታሰርኩበት ጉዳይ መሰረተ ቢስ ቢሆንም ታስሬ ሕይወቴ አደጋ ላይ በወደቀበት ሰዓት እግዚአብሔርን ተማጽኜ ቃል ኪዳን ገባው። ከእስር ቤት ከተፈታውና እንደገና ከዘመድ ወዳጅ ጋር ለመቀላቀል ከበቃው ዓመቱን ሙሉ በጾም እንዳሳልፈውና ከዳቦና ከውሃ በስተቀር አንዳችም ነገር እንዳልቀምስ፣ በዚህም ጊዜ ከግብረ ሥጋ ደስታ ርቄ በንጽህና እንድኖር ተስያለሁ። ይህን ስለት ከተሳልኩ የዓመቱ አብዛኛው ክፍል አልፏል። ቀሪው ጊዜ በጣም አጭር ነው። ፍቅረኛሽ እንደሆን ከመረጥሽኝ ዘንድ በዚሁ እንድትጸኝ እንጂ ሌላ ወንድ ፍለጋ እንድትሄጂና የስለት ጊዜም እስኪፈጸም ድረስ በትዕግስት እንድትጠብቂኝ እለምንሻለሁ። የቀረው ጊዜ ይህን ያክል ረዥም አይደለም። እንዲያውም ሌላ ሰው በጾሙ እንዲያግዘኝ ባደርግ ኖሮ ጊዜው ገና ድሮ ባለፈልኝ ነበር። ጾሙን የሚካፈልልኝ ሰው ባገኝ ኖሮ ይፈቀድልኝ ነበርና ፍቃድሽ ከሆነም ከዚህ በፊት ለወንድሞቼም ሆነ ለወዳጆቼ ወይም ለዘመዶቼ ያደርጉልኝ ያላልኳቸውን አንቺ እንድታደርጊልኝ እለምንሻለሁ። ይኸውም በጾሙ እንድትረጂኝና ቀሪውን ጊዜ ይበልጥ እንድናሳጥረው ነው። ጊዜውን ካሳጠርነው የሥጋ ፈቃዳችንን በፍጥነት ለመፈጸም እንችላለን። ቀሪው የጾም ጊዜ 60 ቀን ብቻ ነው። ፈቃድሽ ሆኖ ግማሹን ጊዜ አንቺ ብትጾሚልኝ ጊዜውን በግማሽ እናሳጥረዋለን ማለት ነው። ሆኖም ጾሙን ሳታጓዲ በእውነተኝነት መፈጸም ይኖርብሻል። እንዲህ ካደረግሽም የደስታችን ጊዜ ሩቅ አይሆንም እና ፈቃደኛ መሆን አለመሆንሽን አሁኑኑ ብትነግሪኝ ደስ ይለኛል። ከፍቅረኛዋ ጋር የሥጋ ግንኙነት ሳታደርግ እስከዚህ ጊዜ ድረስ መቆየት አስቸጋሪ መስሎ ቢታያትም እስከ 30 ቀን ጾሙን ሳታፈርስ በትክክለኝነት እንደምትጾም ቃል ገባችለት። ከዚያ በኋላ ከቤቱ ወደ ገበያው ስፍራ በሚመላለስበት ጊዜ የእሷ ቤት በመንገዱ የሚገኝ እንደመሆኑ መጠን ብዙ ጊዜ መጥቶ እንደሚጠይቃት አረጋገጠላትና ተሰናብቷት ወጣ። ወጣቷ እመቤት በማግስቱ መጾም ጀመረች። ነቅቶ እስኪመሽም ድረስ ዳቦና ውሃ እንጂ ሌላ ነገር እንደማትቀምስ ቁርጥ ሐሳብ አደረገች። 3 ቀናት ካለፉ በኋላ ፍቅረኛዋ ወጣት ወደ ገበያው ስፍራ ሲሄድ ሳለ እግረ መንገዱን ከቤቷ ደርሶ ገባ አለ። ለረጅም ጊዜ ሲጫወቱ ቆዩና ለመሄድ ሲነሳ ጾሙን ጀምራ እንደሆነ ጠየቃት። እንዴታ ስትል መለሰችለት። እና ጾሙን ለመቀጠልና እስከ ፍጻሜው ለማድረስ ወስነሻል? እንዴታ፣ እስከ መጨረሻው ቀን ድረስ እጾማለሁ አለችው። ተሰናብቷት ሄደ። እሷም ቃሏን ጠብቃ በየቀኑ ጾሟን ቀጠለች። 8 ቀናት ከማለፋቸው በፊት የሰውነቷ ሙቀት እየበረደ በመሄዱ በተለምዶ የምትለብሳቸውን ቀላል ልብሶች ለመቀየርና የሚያሞቅ ጸጉራማ ልብስ ለመልበስ ተገደደች። ጾሙን በጀመረች በ15ኛው ቀን ፍቅረኛዋ እንደገና ሊጠይቃት መጣ። በጣም ከመክሳቷና ከመዳከሟ የተነሳ እቤት ውስጥ እንኳን ከወዲያ ወዲህ ማለት እንደተሳናት ተረዳ። እሷ ግን ምንም ብትከሳና ብትዳከም ጾሙን ለማቋረጥ ሐሳብ አልነበራትም። እስከ መጨረሻው ቀን ድረስ ዝንፍ ሳትል ለመጾም ቆርጣ ነበር። ከዛ በኋላ የሚጠብቃትን ደስታ በማስታወስ አዋቂው ጸሐፊ በጣም መክሳቷንና መዳከሟን አይቶ ፊትሽ ምን ሆነ? ጤናሽስ እንዴት ነው? ጾሙን ለመጾም በመወሰንሽ ሳትጸጸቺ እንዳልቀረሽ አምናለሁ። የኔ ፍቅር ግድ የለም ብቻ በርቺ። ግማሹን ጊዜ አስኪደነዋል። ስለዚህ ቃልሽን ሳታጥፊ እስከ መጨረሻው ቀን በርቺ አላት። በርቺ ሲላት መንፈሷ ስለጠነከረ ቀሪዎቹ 15 ቀናት በፍጥነት እንደሚያልፉላት አመነች። 20ኛውን ቀን አሳለፈች። በገጿ ላይ የነበረው ቀለም ወደመ። በጣም ከመክሳቷና ከመዳከሟ የተነሳ ለግብረ ሥጋ የነበራት አምሮት እንዳልነበር ሆነ። አዋቂው ጸሐፊ እንድጾም ያደረገኝ የግብረ ሥጋ ፍላጎቴን ለመግደል መሆን አለበት ስትል አሰበች። በዚህ ብልሃተኛነቱም ሳላደንቀው አላልፍም አለች። ይህም ሆኖ እስከ መጨረሻው ቀን ድረስ ለመጾም አሁንም ቁርጠኛ ሆነች። የጾሙ ጊዜ ሊፈጸም አንድ ቀን ብቻ ሲቀረው አዋቂው ጸሐፊ መጥቶ እንዲጠይቃት ሰው ላከችበት። መጥቶ አልጋ ላይ ተኝታ ሲያት ጾሙ ለማለቅ አንድ ቀን ብቻ ሲቀረው ቃሏን ለማጠፍ ወስና እንደሆነ ጠየቃት። ኦ የኔ ፍቅር ስትል መለሰችለት። እኔ አንተን ያፈቀርኩ በግብረ ሥጋ ፍላጎት ተነሳስቼ ነበር። አንተ ለኔ ያለህ ፍቅር ግን ከዚህ የተለየና የላቀ መሆኑን ተረድቻለሁ። አንተ ለኔ ያለህ ፍቅር ፍጹም የሆነ ፍቅር ነው። ስለሆነም በሕይወት እስካለን ድረስ ሁልጊዜም ቢሆን አደንቅሃለሁ፣ እንደ ፍጹም ወዳጅም እቆጥርሃለሁ። ንጽህናዬን ጠብቄ እንድኖር እንዳስቻልከኝም እቆጥረዋለሁ። የራሴን፣ የባለቤቴን፣ የዘመዶቼንና የወላጆቼን መልካም ስምና ክብር እንድጠብቅ አስችለኸኛልና ባለቤቴንም ሳላመሰግነው አላልፍም። ከመሄዱ በፊት ጥሩ ምክር ሰጥቶኝ ነበርና በሱ ምክር በመመራቴም ልቤን ደስ ብሎታል። አንተን ከማመስገን በስተቀር ላደረክልኝ ሁሉ ውለታ መላሽ ለመሆን የምችል አይመስለኝም። ወዳጆቼም ቢሆኑ ሊክሱ አይችሉም። አዋቂውና ደጉ ጸሐፊ ዓላማው ግብ እንደመታለት ካየ በኋላ ውቢቷን እመቤት ተሰናብቷት ከመሄዱ በፊት ለወደፊቱ የሥጋ ፍላጎቷ ቢያስቸግራት ሰውነቷን በጾም እንድታደክመውና ንጽህናዋን እንድትጠብቅ መከራት። ከዛ በኋላ ውቢቷ እመቤት ባሏ እስኪመጣ ድረስ በንጽህናዋ ኖረች። ባሏ ወደ አገሩ ከተመለሰ በኋላ በሚስቱና በወጣቱ ጸሐፊ መካከል ተፈጥሮ ስለነበረው ፈተና ምንም አልሰማም። ሁለቱም እንደ መቃብር ዝግት አድርገው ይዘውት ነበርና። እንግዲህ ውዶቼ፣ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩ እንደወደዳችሁ ተስፋ አደርጋለሁ። ሀሳብ አስተያየታችሁን ጻፉልኝ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።